ወራህመቱላሂ ወበረካቱ። ቪዲዮ ከተመቻችሁ subscribe፣ like በማድረግ ቤተሰብ ሁኑ። ጊዜያዊ ነገሮችን ይዤ እመጣለሁ ኢንሻአላህ በኢዝኒላህ።
السلام عليكم حبايبي፣ እንዴት ናችሁ? ሰላም ናችሁ? ሰላምታዬ ያላችሁበት ድረስ። ያው እንግዲህ ሪያድ ላይ ህጻናቶች መሞታቸውና የተለያዩ አይነት ችግር መኖሩን እያየን ነው። በቲክቶክም በፌስቡክም በጣም በሚያሳዝን ሁኔታ ልባችን ደምቷል። እኔ አንድ ጥያቄ ለሪያድ ኤምባሲ ልጠይቅ። የሪያድ ኤምባሲ ኤምባሲው ላይ መቀመጡ ወንበር ማሞቁ ትርጉሙ ምንድን ነው? የሪያድ ኤምባሲ እየሰራው ያለ ስራ ምንድን ነው የሚለውን ለኤምባሲዎች ለመጠየቅ እፈልጋለሁ። ይህንን ቪዲዮ share አድርጉት። የህፃናት ሞት የሚያማችሁ፣ የሰው ችግር የሚያማችሁ ካላችሁ ይሄንን ቪዲዮ share አድርጉት። ይሄኔ እከሌ ተሳደበ ተብላችሁ ቢሆን ኖሮ የሚቀድማችሁ ሰው አልነበረም። በነገራችን ላይ ኤምባሲዎች ማለት ቤተሰቦቻችን ኢትዮጵያ ላይ በሚከፍሉት ግብር መንግስት የሚከፍላቸው ደመወዝተኞች ናቸው። የእነሱ ስራ ደግሞ ያሉበትን አካባቢ ሊያገለግሉ፣ ችግራቸውን ወደ መንግስት ሊያስተላልፉ፣ ከአቅማቸው በላይ የሆነ ካለ ወደ ውጭ ጉዳይ ሚኒስቴርና ወደ ከፍ ወዳለ አካል የሚያስተላልፉ የኛ አገልጋዮች ናቸው። አሁን ግን እየሰማን ያለው ሌላ ነው። በጣም የሚያሳዝን ነገር ነው። አንዲት እህታችን ጉዳይ ገጥሟት ለአንድ ለሪያድ ኤምባሲ ባለስልጣን ትደውለታለች። ባክሽ ዝጊ፣ ኢጃዛ ላጣጥምበት፣ እረፍቴ ላጣጥምበት። ምን አይነት አመለካከት፣ ምን አይነት ጭንቅላት፣ ምን አይነት ባዶነት ነው? የተቀመጣችሁት እኮ ወንበር ለማሞቅ አይደለም። ከሞቱት ልጆች መካከል የእናንተ ልጅ ቢሆንስ ብላችሁ አታስቡ? እንዴት ነው አመለካከታችሁ? ምን ያክል ባዶ ናችሁ? በነገራችን ላይ በሊሲፓሲ ጉዳይ ላይ እከሌ አባበሉ የሚባል ሱቅ ላይ ይህን ያክል ገንዘብ አስቀምጡ፣ ሶስት የጉርድ ፎቶና ፓስፖርት አስቀምጡ ብለው የሚሰሩ የሪያድ ኤምባሲ ሰራተኞች እንዳሉ በማስረጃ አለኝ። በነገራችን ላይ በቀላሉ የምንፋታቸው አይደለም፣ በማስረጃ። ሌላው ዘር ተኮር ነገሮች አሉ ሪያድ ኤምባሲ ላይ። ዘርህ ተጠይቆ የምትገባበት፣ ዘርህ ተጠይቆ በር ላይ የሚከፈትልህ የማይከፈትልህ ሁኔታዎች አሉ። እሱን ደግሞ በሌላ ጊዜ እመለስበታለሁ። አሁን ግን እነዚህን ህፃናቶች ተከታትለው በስነ ስርዓት ችግሩን ወደ መንግስት እስካላስተላለፉ ድረስ የነሱ መቀመጥ ባዶ ስለሆነ አሁንም ቢሆን ሁላችንም challenge መፍጠር ያለብን በሪያድ ኤምባሲ ወንበር አሟቂዎች ሰራተኞች አሉ። ሰራተኛ ማለት የሚሰራ ነው። ወንበር አሟቂዎች ላይ መሆን መቻል አለበት። ይህንን ቪዲዮ share ያላደረግ ሰው ሌላ አልናገርም። ይህንን ቪዲዮ share አድርጉት። ምክንያቱም ልካቸው ማወቅ መቻል አለባቸው። በጣም ተጨማልቀዋል። በዘረኝነቱ፣ በሙስናው። አንተ በእናትህ ሰው እየሞተ፣ ህፃን ልጅ እየሞተ ምንድን ነው ዝምታው? በጣም የሚያሳዝን ነገር ነው ያለው። ለማንኛውም ኤምባሲዎች አሁንም በጣም ባለፈው የመዲና community ላይ የሆነ ችግር እንዳለ አይቻለሁ። በውስጥ የተላኩልኝ ማስረጃዎች አሉ። ጉቦዎች፣ ሙስናዎች፣ ዘር ተኮር ነገሮች እንዳሉ እያየው እየሰማሁ ነው። አሁንም ቢሆን በማስረጃ አልፋታችሁም። በዩቲዩብ ቤቴ ጠዋት ማታ።